በሀገር ደረጃ ላቅ ያለ ትኩረት የተቸረው ለኢኮኖሚው መሰረት ዋነኛ ማገር፣ የሀገር ግንባታ ማሳያና ለሌሎች የልማት ስራዎች ህልውና ነው የግንባታው መሰረተ ልማት። ታዲያ እንደ ሀገር በዚሁ ዘርፍ ለዓመታት ሲሰራ ቢቆይም እንደ ሀገር የተፈለገውን ያክል የልብ ሳያደርስ ዘርፉንም እንደ ልብ ማሳደግ ሳይቻል ዓመታት አለፉም። በተለያዩ ተቋማት ስያሜዎች ስር ሆነው የተለያዩ የመሰረተ ልማት ግንባታዎችን ያከናወኑ መንግስታዊ የዘርፉ ድርጅቶች በየተሰማሩበት የግንባታ ስራ አቅማቸው በፈቀደ ሲሰሩ ቆይተዋል። ተቋማቱም ይበልጥ አቅማቸውን ለማጠናከርና የመሰረተ ልማት ግንባታዎችን አስተሳስሮ ለመምራት እንዲያመች በተለይ ሁለቱ የዘርፉ አንጋፋ ድርጅቶችን የኢትዮጵያ መንገድ ኮንስትራክሽን ኮርፖሬሽንና የኢትዮጵያ ውሃ ስራዎች ኮንስትራክሽንን በአንድ ስያሜ ስር እንዲሆኑ ተወስኗል። በዚህ መሰረትም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንን ኢኮስኮን በሚኒስትሮች ምክር ቤት ደንብ ቁጥር 366/2008 ዓ.ም የመንግስት የልማት ድርጅት ሆኖ እንዲቋቋም ተደርጓል። ከወራት ቆይታ በኋላም በስራና ከተማ ልማት ሚኒስቴር ስር የነበረውን የተገጣጣሚ ህንፃ ማምረቻ ድርጅትም በደንብ ቁጥር 390/2009 ይህንኑ ድርጅት ተቀላቅሏል። ታዲያ በዚህ መልክ የተቋቋመው ኮርፖሬሽኑ ከሀገሪቱ አጠቃላይ ምርት እድገት GDP ከግብርናው ቀጥሎ ትልቁን ድርሻ የያዘና ለሀገር ልማትም ቀዳሚው ተግባር በመሆኑ እንደ አዲስ የተቸረው ትኩረት ከዘርፉ የሚገኘውን ጠቀሜታም ከፍ እንደሚያደርገው ታምኖበታል። ኮርፖሬሽኑ በሀገር ደረጃ ካከናወናቸውና እያከናወነ ከሚገኝባቸው ዋና ዋና ስራዎቹ መካከል የፌዴራል የአስፋልት መንገድ ግንባታና ጥገናም፣ የባቡር ሀዲዶች፣ የተለያየ መጠን ያላቸው ግድቦችን፣ ደረቅ ወደብ ስራዎችንና የተለያዩ የሲቪል ግንባታ ስራዎችን ያካተተ ነው። ይህ የሀገር ትልቅ አቅም የሆነው ተቋም ዛሬም በአዲስ አውታር ኃይሉን አድሶ በአገሪቱ አራቱም ማዕዘናት በመዘርጋት የተለያዩ የልማት ተግባራትን እያከናወነ ይገኛል። ከነዚህ ሀገራዊ የልማት ተግባራት መካከልም በኦሞ ኩራዝ የመስኖ ፕሮጀክት እየተገባደደ ያለው የዋናው ቦይ main canal ግንባታም አንዱ ነው።
Helele nyakale yeya timatine ya lomoziya alelewa na pedingana ya alelewa። ይሄ ድሮ አለሌው ማለት እችን ወንዝ ድሮ የሰው ህይወት ናት። እቺ ክብች ወንዝ የሰው ህይወት ናት። መቼ ነው መቼ ነው ውሃ የሚመጣ? መቼ ነው መቼ ነው እኛ ነፍስ የምታድነው መቼ ነው የሚባለው ክብች ወንዝ ነው። እችን አሁን አሸዋ የሚወጣበት መቼ ነው ጎርፉ የሚመጣ? ውሃ የምትልኮ መቼ ነው? ስለዚህ እኛ አድነን። ሰዎቹ እንደዛ ብሎ ይዘፍናሉ። ለዛ ወንዝ ከምትፎክሩ ለዚህ ካናል ብላችሁ ፎክሩ ይላል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሚያከናውናቸው በርካታ የመሰረተ ልማት መካከል ይህ የምትመለከቱት የኮፈር ዳም አንዱ ነው።
ግድቡ በድንጋይና የአፈር ሙሌት ነው። በጣም ከትላልቅ ድንጋዮች boulder ከምንላቸው type ጀምሮ የተለያዩ የድንጋይ አይነቶችና የአፈር ሙሌት ነው የተከናወነበት። በአጠቃላይ 1.8 ሚሊዮን ሜትር ኪዩብ አክል ድንጋይና አፈር ለዚህ ግንባታ ውሏል ማለት ነው።
እንግዲህ እንደምትመለከቱት ኮርፖሬሽኑ በቀኝና ግራ የሚያስቀይሰው ውሃ እዚህ ጋር ነው ማለት ነው። እዚህ ጋር ከበስተግራችን አንደኛው እስከ 47 ኪሎ ሜትር የሚጓዝ ቅያሽ መንገድ አለው። ሌላኛው ደግሞ በዛ ከበስተቀኝ እንዲህ እንደምትመለከቱት ገና በስራ ላይ ነው። እሱ ደግሞ ከ130 ኪሎ ሜትር በላይ እየተጓዘ የሸንኮራውን ሰብል እያረሰረሰ የራሱን ሚና ይወጣል ማለት ነው።
በአጠቃላይ ወደ 22.3 ቢሊዮን ብር የሚጠበቅ የበጀት ፍላጎት የሚጠይቅ ነው። የኦሞን የ irrigation potential ሙሉ በሙሉ አጠናቀን ወደ ስራ ለማስገባት ማለት ነው።
ኦሞ ላይ አሁን እየሰራን ያለነው የ irrigation ፕሮጀክት ነው። Basically ወደ 125 ሺህ ሄክታር ማልማት የሚችል በቂ መሬት ስለተገኘ ያንን ስኳር አገዳ ለማልማት ታቅዶ የተጀመረ ፕሮጀክት ነው። የኦሞን ወንዝ divert ተደርጎ ወደ 125 ሺህ ሄክታር ለፋብሪካ 1 ወደ 25 ሺህ፣ ለፋብሪካ 2 እንዲሁም 25 ሺህ፣ ፋብሪካ 3 still 25 ሺህ እና ለፋብሪካ 5 50 ሺህ ሄክታር መሬት በማልማት በሸንኮራ አገዳ ማልማት የሚያስችል ውሃ የምናገኘው ከኦሞ ወንዝ ነው። Basically የ main canal ግንባታውን ከ headwork ጀምሮ በ10 የተለያዩ ውሎች አስረን ስራውን እያከናወንን እንገናኛለን። አሁን በቅርብ እንደውም 11ኛ የ inspection road ከ main canal ኡ ጎን ለጎን የሚሄደውን ለጥገና የምንጠቀምበትን የ inspection road ለማስገንባት 11ኛውን ውል በቅርብ ጨርሰን ወደ ስራ ተገብቷል።
ጊዜያዊ የወንዝ ማስቀልበሻ ከዛሬ 5 ዓመት በፊት ተገንብቶ cofferdam የምንለው ማለት ነው። ውሃ ተይዞ በቀኝና በግራ በኩል በሚኖሩን ውሃ ማስተላለፊያ ቦዮች በሚቀጥለው ጊዜ ቋሚ ወይም diversion headwork structure ይገነባለታል ተብሎ የሚታሰበው ዋናው የውሃ መቆጣጠሪያ አካል ነው። ከዚህ ውጪ በተለያዩ lot ኦች ተከፍሎ የሚገነቡ መስኖ ቦዮች ናቸው።
ይህ ቦይ እስከ 130 ወይም ደግሞ ከዛ በላይ ኪሎ ሜትሮችን የሚጓዝ ይሆናል ማለት ነው። በዚህም የውሃ ስራዎች የኮርፖሬሽኑ ተቋራጮች እንዲሁም ደግሞ የቻይናው ተቋራጭ ጭምር በዚህ ቦይ ላይ ይሳተፋሉ።
Mainly የኮንክሪት ስራዎች ናቸው ለውጭ contractor፣ ለ JWC፣ ለቻይና contractor ተሰጥቶ የሚሰራው። ከዛ ውጪ ያሉት ስራዎች እንዳለ በእኛው ሀገር አማካሪና በእኛው ሀገር contractor እየተከናወነ ይገኛል። Then after ወደፊቱም የኮንትራክተሮቹ አቅም develop እያደረገ ሲሄድ ይህንን የ externalize ያደረግነውን የኮንክሪት ስራዎች ሁላ ወደ እኛ ገብተው በእኛ ሁሉም ነገር የምንጨርስበት፣ የተሻለ የኮንስትራክሽን እድገት ላይ የምንደርስበት ሁኔታ እንዳለ ያመላክታል።
የ JWHC ም የደቡብ ውሃ ስራዎች ኮንስትራክሽን ድርጅትም እዚህ ኩራዝ መስኖ ልማት ፕሮጀክት ላይ ከፍተኛ የሆነ ልምድ አላቸው። ከመጀመሪያው ጀምሮ አብሮ ሲሰሩ የቆዩ ሲሆኑ ከልምድ ልውውጥ አንጻር ያው እኛም እየሄድን share የምናደርጋቸው ነገሮች አሉ። እነሱም ከኛ share የሚያደርጉት ነገር አለ። እንደ አጠቃላይ 2.2 ሚሊዮን ሜትር ኪዩብ የቁፋሮ ስራ ነው ያለው። አሁን ካሉት ስራዎች ቀሪ ስራ ብለን የምንይዘው እዚህ አካባቢ የሚሰራ የ60 ሺህ ሜትር ኪዩብ የ excavation ስራ ነው። 60 ሺህ ሜትር ኪዩብ አካባቢ ነው ቀሪ ስራ ያለን ማለት ነው። አብዛኛውን ስራ አጠናቀናል።
ኮርፖሬሽኑ እነዚህን ድርጅቶች ከመቆጣጠሩም ባለፈ በራሱ ስር የሚተዳደሩ ኮንትራክተሮችም ጭምር የሚሳተፉበት የግንባታ ስራ ነው ማለት ነው። ከዚህም ከፍ ሲል ጥራቱንም ለማስጠበቅ የቤተ ሙከራዎችን አዘጋጅቶ በአማካሪዎች የሚመራበትም እድል አለ። ይህ ለጥራትና ለቁጥጥሩ ልዩ ትርጉም ይሰጠዋል።
የኢትዮጵያ ኮንስትራክሽን ስራዎች ዲዛይን ሱፐርቪዥን እና የደቡብ ዲዛይን ሱፐርቪዥን ኢንተርፕራይዝ ሁለቱን አማካሪዎች በዋነኝነት በ site ላይ deploy ተደርገው የ quality control ስራውን እንዲሁም የ evaluation ኑን በዋነኝነት ኃላፊነቱን ወስደው እያከናወኑ ይገኛል።
እያንዳንዱ ስራዎችን ስንሰራ ከአማካሪ መሀንዲሱ ጋር communicate እያደረግን ነው የምንሰራው። እያንዳንዱ each and every ስራዎች ስንሰራ ከዛ በተጨማሪ የመናበብ ሁኔታ በየጊዜው contact እናደርጋለን። 3C meeting ኦች አሉ። Contractor፣ client እንዲሁም ደግሞ consultant communicate እያደረግን ያሉ ነገሮች ካሉ በነዛ ነገር እየተወያየን solution እየሰጠን ነው እየሄድን ያለ ነውና በዚህ አግባብ እስካሁን ድረስ ምንም አይነት የተፈጠረብን case የለም። ማንኛውም issue ሲነሳ communicate እያደረግን solve እያደረግን አብረን እየሰራን ያለ ነው parallelly ማለት ነው።
በማማከር ስራዎች ውስጥ በዋናነት የምንሰራቸው አንደኛው የዲዛይን ግብአቶችን እናዘጋጃለን። ከ design preparation design document አዘጋጅተን የ design data ውን ለ client ሰጥተን በ client ኡ በኩል ለኮንትራክተሮቹ ወደ ውል ተገብቶ በተገባበት መሰረት ደግሞ ዲዛይኑ የሚፈለገውን quality እና በዲዛይኑ መሰረት መሬት ላይ መቀመጡን እንከታተላለን እና supervise እናደርጋለን። In the meantime ደግሞ የኮንትራት ሂደቱንም እናስተዳድራለን። ኮንትራቱን የምናስተዳድረው እኛው ነን። የ supervision ስራውንም የምናደርገው እኛው ነን።
በዚህ ይሄ standard sieve ኦች ናቸው። ይሄ automatic shaker ነው። የተለያየ sieve አለ። የነዛን በማስቀመጥ gradation ኑን እንሰራለን። Gradation ኑ ለምን ይጠቅማል? ምን ክፍል ውስጥ ነው ያለው? የትኛው ክፍል ውስጥ ነው ያለው ጠጠር በትክክል የገመትነው ነው ወይ? ስለዚህ ከዛ በመነሳት ወደ mix design ስራ እንሄዳለን። Structure CD 16 canal 16 ላይ የተሰራ cube ነው። ኮንክሪቱ cast ሲደረግ በተፈለገው መጠን የሚፈለገውን strength ያገኛል ወይ ለሚለው ይህን structure አሁን የ7 ቀን ልንሰብር ነው ዛሬ። የ7 ቀን ሲሰበር ከተሰጠው ስታንዳርድ 75% ማሟላት አለበት።
ሲሰበር ማለት ነው።
Test ይደረጋል፣ compressed ይደረጋል።
ለምሳሌ ላቦራቶሪ ስራዎችን በተመለከተ ኮንክሪቶች በ batching plant ላይ test ይወሰዳሉ። Immediately ከዛ በኋላም site ላይ በሚደርሱበት ሰዓት test ኦች ይወሰዳሉ። እነዚህ test ኦች እየተነጻጸሩ ፋይል እየተደረጉ ፕሮጀክቱ በሚፈለገው ጥራትና በሚፈለገው ዲዛይን እየተካሄደ መሆኑን እናነጻጽራለን። በዚህ መልኩ እንሰራለን።
የ quality ውን ስራ ስንቆጣጠር ያሉት ሶስት item ኦች ናቸው በዋናነት። አንደኛው የቁፋሮ ስራ ነው። አሁን እየተሰራ የምታዩት የቁፋሮ activity ላይ ነው ያለ ነው። የቁፋሮ activity ላይ ስንመጣ agreement ኡ ላይ የተቀመጡ specification ኦች አሉ፣ የተቀመጡ level ኦች አሉ። ለ canal ኡ ያለ design bed width አለ። ይህ canal በሰከንድ 165 ሜትር cube ነው በሰከንድ እየወሰደ ያለው። ይህን canal ለመያዝ ከስር 44 ሜትር bed width ስፋት መኖር አለበት። ይህንን በ design coordinate ኣችን አስቀምጠን ይህ ቁፋሮ ችካል ተመቶ ይህ ቁፋሮ መምጣቱን ኮንትራክተሩ ሰርቶ ካለፈም በኋላ check አድርገን የ correction ስራ እያሰጠን ነው። ከኋላ ያለውን canal እየገደልን የመጣ ነው።
በሀገራችን ማለት ነው እስካሁን ከተሰሩ canal ኦች ትልቁ ነው። በእኛ ባለን experience ም እንደዚህ አይነት ተሞክሮም የለም እና እነዚህን ደግሞ ዳግም የመጠገን ስራዎች በጣም ከባድ ከመሆናቸው የተነሳ አሁኑኑ የሚፈለገውን ጥራት ጠብቆ መስራት አስፈላጊ መሆኑን አምነን ያው የክትትሉን ሁኔታ በተሻለ በፊት ከነበረን የላቦራቶሪ አደረጃጀቱንም ሰፋ አድርገን በዛ መልኩ እየተከታተልን ያለ ነው።
ይህ የኮንክሪት ስራ በሁለቱም side ነው ያለው። በዚህ በኩልም አለ፣ በዛም ጥግ አለ። በዚህ በኩል ዝናብ ሲዘንብ ልዩ ልዩ ጎርፎች እንዳይሸረሽሩት ታስቦ የሚሰራ ሲሆን በመሃሉ ደግሞ የራሱ የቦይ ውሃ እንዳይሸረሽረው ታስቦ የተሰራ ነው።
ይሄ ደግሞ የምታዩት እዚህ ላይ የ high fill ከታች ጀምሮ ከዚህ አሁን ከቆምንበት በታች እስከ 5 ሜትር ከ30 ወደ ታች ተሞልቶ ነው እዚህ bed ኡ የደረሰው። ከዚህ በላይ ደግሞ ከእንደገና 5 ከ30 ነው ያለው እና almost ከ10 እስከ 12 ሜትር አካባቢ fill ነው total height ኡና አሁን ባለንበት ደረጃ እዚህ የምታዩት ሌላኛው ሶስተኛው ስራ የ canal lining ስራ ነው። ይሄ canal lining ስራ አጠቃላይ volume ኡ 44,000 ሜትር cube አካባቢ ነው። 1.2 ኪሎ ሜትር length አለው። በውስጥም የ canal ኡን ውስጠኛው side slope ኡንና በውጭ በኩል በሁለቱም side canal ኡን protect ያደርጋል ማለት ነው።
በዚህ የሻርማ ወንዝ አለ። የሻርማ ወንዝ ከዚህ ቀደም ይፈስ ነበር። በዚህ በኩል የሰው ሰራሽ ወንዙም እንዲህ እንደምትመለከቱት ይህንን አቋርጦ የሚያልፍበት እድል አለና ከዛ በኩል ወደታች የሚያልፈው የሻርማ ወንዝ ደግሞ እርስ በርሱ ስለሚገናኝ የማስተላለፍ ስራ ይሰራል ማለት ነው። እዚህ ጋር የምታዩትም ግንባታ ሰው ሰራሽ ወንዙ በላይ እንዲሄድ ከዚህ ቀደም የነበረው የተፈጥሮ ወንዝ ደግሞ በታች እንዲሄድ የሚያስችል የግንባታ ስራ ነው እዚህ ላይ የምናስተውለው።
አሁን ለምሳሌ ሁለት ወንዞች የእኛ main canal perpendicularly ያቋርጡታል። እነዚህን ወንዞች በምን አይነት መልኩ የ main canal ኣችን ፍሰት ሳይስተጓጎል ወንዙን በምን አይነት መልኩ ፍሰቱን ማጣጣም መቻል አለብን የሚለውን ነገር ከግምት በመክተት አሁን ያለንበት site አንደኛው የሻርማ river የሚያቋርጥበት ቦታ ላይ እንገኛለን። ለዚህ የ main canal ኣችንና የሻርማውን አጣጥሞ ለማሳለፍ ሌላ structure አስፈላጊ ሆኖ ስለተገኘ እዚህ ጋር እየገነባን እንገኛለን።
ከሻርማ ወንዝ ጉዟችንን ወደ ኩማ ወንዝ አድርገን ነበር። ይህ አካባቢ ከዚህ ቀደም የኩማ ወንዝ በዚህ አቅጣጫ የሚፈስበት ነበር። አሁን ግን ሰው ሰራሽ ወንዙን ለማበጀት እንዲቻል ያ ወንዝ በሌላ መንገድ እንዲሄድ ተደርጓል። ከጊዜ በኋላ ግን የኩማ ወንዝ ቀጣይ ጉዞውን በዚሁ አቅጣጫ የሚያካሄድ ይሆናል። ከዚህ ከምትመለከቱት የግንባታ structure ወይም ደግሞ ውቅር በላይ ማለት ነው።
የኩማ ወንዝን በላይ natural ድሮ በሚፈስበት መንገድ ይሄዳል። የኛ main canal ደግሞ በስር በኩል ሁለቱ disturb ባይሆን ምንም በማይገናኝበት መልኩ አሁን የኛው እንደምትመለከተው ከዚህ ከ inlet ኡ ጀምሮ እስከ outlet ኡ ወደ 180 ሜትር አካባቢ ነው።
አይገናኝም፣ ይታያል። የሰው ሰራሹ ወንዝ በረዥም ጉዞ ውስጥ የሚያጋጥሙት በርካታ የተፈጥሮ ዑደቶች አሉ። ከነዚህም መካከል ወንዞችን ጨምሮ እንዲህ እንደምትመለከቱት ድንገተኛና በየክረምቱ የሚከሰተው ጎርፍ ቀዳሚዎቹ ናቸው። ታዲያ የወንዙን ፍሰት እንዳያወኩ መሰል የግንባታ structure ኦች ወይም ደግሞ ውቅር ስራዎች በአግባቡ ይከወናሉ።
ከ main canal ኡ በስተ right በኩል ያለው የ catchment ከዛ ጠቅላላ ከዛ area ላይ የሚመጣው ጎርፍ main canal ኣችን disturb ሳያደርግ ወደ left በኩል ሄዶ ራሱን የቻለ መስመር ተዘጋጅቶለት ወደ ኦሞ river የሚቀላቀልበትን system ማዘጋጀት አስፈላጊ ሆኖ ስለተገኘ እነዚህን select የተደረጉ 16 natural drain ኦችን የሚያሻግር structure አስፈላጊ ሆኖ ተገኝቷል። ከዛ ጋር በተያያዘ ወደ 15 የ CD ወይም የ catchment drain structure ኦች ግንባታ የተከናወነ ነው በዚህ ፕሮጀክት ላይ እስከ chainage 42 ኪሎ ሜትር ባለው ድረስ ማለት ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በስሩ ካሰማራቸው ተቋራጮች መካከል የውሃ ስራዎች ይህንን ስራ እያከናወነ ይገኛል። እስካሁንም ድርጅቱ ከ50 በላይ ኪሎ ሜትር የቦይ ቁፋሮ አከናውኖ የተለያዩ structure ኦችንም በመገንባት እዚህ ደርሷል።
አሁን እዚህ አብዛኛው እንደምታየው ያው በተለይ እዚህ የኮንስትራክሽን ኮርፖሬሽን ስራዎች የ canal ስራዎች ናቸው። Depth ኣቸው እስከ 23 እስከ 24 ሜትር የሚደርስ depth ቆረጣ ያላቸው canal ኦች በ3 በ4 berm የሚወረዱ ግዙፍ canal ነው። 44 ሜትር ነው top width ኡ፣ ወደ 165 meter cube per second ነው። ትልቅ ውሃ ነው ይዞ የሚሄደው። ከዚህ በተጨማሪ እንግዲህ ከስኳር ኮርፖሬሽን የምንወስደው የ field ስራ ነው፣ የ irrigation ስራ ነው። እዛ ውስጥ እንግዲህ በርካታ structure ኦች አሉ።
አሁንም በቀኝ ክንፍ የሰው ሰራሽ ወንዝ ወይም ደግሞ ቦይ ውስጥ እንገኛለን። ታዲያ በርካታ ኪሎ ሜትሮችን አቋርጠን ስንመጣ እንዲህ እንደምትመለከቱት አይነት ስራ እየተሰራ ይገኛል። ቀደም ሲል ያየናቸው ቦዮች ጥልቀታቸው ወደ ውስጥ ገባ ይል ነበር። እዚህ ጋር ግን አጠር ያለ የቦይ ቁፋሮ ነው ያለ። ይህ ለምን ይሁን?
Upstream ላይ ያሉ ቦታዎች ላይ የመሬቱ አቀማመጥ ነው፣ topographic feature ኡ ነው። እዚህ ቦታዎች ላይ almost ዝቅታ ቦታ ነው። እዛ ያለው area ደግሞ በጣም ከፍታ ስለሆነ ውሃ ደግሞ የሚሄደው elevation difference ነው፣ በሚፈለገው bed slope ነው እና ከዛ አንጻር ነው ያችን elevation ቦታ level ለማግኘት ሲሉ ነው ያን ያህል depth የወረዱት። ምናልባት እዛ አካባቢ እስከ 18 ሜትር የወረዱበት አጋጣሚ አለ። ከዛም በላይ upstream ላይ የወረዱበት ሂደት አለ እና ተራራዎች ሲያጋጥሟቸው እንዲሁም ደግሞ የቦታ ሁኔታ በጣም ከፍ ሲል CBL ኡን ደግሞ bed level ኡን ለማግኘት ሲሉ ያን ያህል depth መውረድ ይጠበቅባቸዋል። እዚህ አካባቢ ደግሞ ከዛ ለየት የሚያደርገው ያን ያህል depth የሚያስወርድ ነገር አይደለም ያለው። Almost 487 ነው የሚፈለገው depth።
በሀገሪቱ እየተተገበሩ ከሚገኙ mega ፕሮጀክቶች መካከል የኦሞ ኩራዝ መስኖ ፕሮጀክት አንዱ ነው።
ታዲያ በዚህ ፕሮጀክት ብቻ ከ10,000 በላይ የስራ ዕድሎችን በመፍጠር እንዲህ እንደምትመለከቱት አይነት ከባባድ ማሽነሪዎችንም ጨምሮ በተለያዩ የሙያ ዘርፎች ወጣቶች እየተሰማሩ እየተጠቀሙ እንዲሁም ደግሞ የሙያ ሽግግርም እያከናወኑ ይገኛል።
ኑሯችን እንመራለን። Financial የምናገኘው ነገር አለ። ጥሩ ሳንቲም እናገኛለን። መንግስት ባመቻቸልን ነገሮች ለእኛም አይደለም ለባለ ማሽኖቹም ጥሩ አጋጣሚዎች ናቸው። ለእኛም ጥሩ financially የምናገኘው ነገር አለ፣ እንኖራለን። ሌላም ሰው ማኖር የምንችልበት ደረጃ ላይ ያለ ነው። ፈጣሪ ይመስገን ነው። ሌላ ምን እንላለን?
ፋብሪካ site ጨርሼ ፋብሪካ site ላይ ያገኘው ብር ቤት ሰርቼ ያለው ደግሞ እዚህ ገብቼ የሰራው ትምህርት ተምሬ ጨርሼ ያለው እሱ ነው ጥቅም። ቤት ስራ ብል ፎቅ ስራ ብል ያው ያሳዩን እሰራለሁ። ስታፓ አለ፣ ካብሌቶ አለ፣ የተለያዩት ሙያዎች አሉ።
ቀን ሰራተኛ ነበርኩ። ስለዚህ በድፍረት ነው እዚህ ድርጅት ላይ የገባሁት። ከገባሁ ቀን ጀምሮ በጣም ጥሩ ጥሩ ሙያ ነው ያዝኩት። አንደኛ የራስን እያሳደግኩ ነው፣ ሁለተኛ ደግሞ ቤተሰቦችን እየረዳሁ ነው በዚህ ከማገኘው ገንዘብ።
የስራ እድልም እንዲከፈትልን አድርጓል። ለምሳሌ ማንሰራቸው የነበረውን ስራ ይህ ፕሮጀክት በመኖሩ ስራ እንድንሰራ አድርጎናል። ፕሮጀክቱ ትልቅ እገዛ አድርጎልናል እንድንሰራ፣ ወጣቶች ነን፣ በወጣትነታችን እንድንሰራ፣ አላስፈላጊ ቦታ ከምንውል በስራ ላይ እንድንውል አድርጎናል። ይህ ትልቅ ራሱን የቻለ እገዛ ነው።
ከዚህ በፊት ስመጣ ያው ረዳት ነበርኩኝ። በረዳትነት መጣ 2007። አሁን የተወሰነ ጊዜ ነው መኪና ከያዝኩኝ እኔ። ያው በረዳትነት እዚህ መኪና 3 ዓመት ሙሉ በረዳትነትም ሆነ በዚህ ስራም ሆነ አገልግያለሁ። ያው ለእኔ ትልቅ ለውጥ አለው ብዬ ነው የማምነው።
የበረሃ ላይ ብዙ ነገሮች አሉ። ሙቀቱ ከባድ ነው እንደምታየው፣ በጣም ይሞቃል። ከባድ ነገሮች አሉት። በዛ ውስጥ ግን ያው ለዚህ ስራ ስትል የግድ መስራት ስላለብህ ደግሞ መቻል አለብህ። ያንን ሁሉ ተቋቁመህ ስራውን ውጤታማ ለማድረግ ትሰራለህ፣ ተግተህ ትሰራለህ።
ኢንጂነር ልጅ አለኝ፣ የ account management ልጅ አለኝ፣ ፖሊስ መርማሪ አለኝ። እግዚአብሔር ይመስገን የነሱ ህይወት በጥሩ ሁኔታ የተመራ ነው። አሁን እንደ እኔ እንደ ድሮ እኔ እንደተሰቃየው አይሰቃዩም። አባትና እናት የሌለ ዘመድ ይሄ አሁን ለነሱ ዘመድ ሆኗል፣ አጎት ሆኗል፣ አባት ሆኗል። በቃ ፍየልም ድሮ የሌለ አንድ 20ና 30 ፍየል ለቁሟል በዚህ ገንዘብ።
እንደ ዛሬው የዋናው ቦይ ስራው ሊጠናቀቅ ከጫፍ ሳይደርስ ከኮርፖሬሽኑ ተቋራጮች መካከል የነ ብዙ ዓለም ተቋራጭ አንዱ በመሆን ፕሮጀክቱን እውን ለማድረግ ተሰማሩ።
ከ6 ወራቶች በፊት በዚች በምትመለከቷት የክትክታ ዛፍ ስር ጥቂት ወጣቶች ለአንድ ውጥን ሲመክሩ ሲዘክሩ ቆይተው ነበር።
ለስራ የሚሆን ለመጀመሪያ ስራ የሚሆን submit የምናደርግላቸው ይሆናል። እንግዲህ ሌላ ተጨማሪ አጀንዳ ከሌለ
አድርገን አሁን በቅርቡ ከአንድ ሳምንት ባልበለጠ ጊዜ ውስጥ።
ታዲያ ከአካባቢው የአየር ጠባይ ፈታኝነት እምብዛም ከማያላውሰው የመንገድና ሌሎች ችግሮች ጋር ተያይዞ ስራችንን እንዴት ባለ መንገድ እንስራው በማለት በዚህ መልኩ ነበር ምክራቸውን የጀመሩት።
የካምፕ ስራውንም ለመስራት የ canal ኡንም ስራ ለመጀመር እስካሁን right of way site possession አልተሰጠንም። ስለዚህ site possession መቼ ሊሰጠን እንደሚችል ይህንን በዛሬው ስብሰባ አማካሪ መሀንዲሱ ስራ ለመጀመር እንቸገራለን።
ችግር የለውም እያልን አይደለም።
ቆይ ልጨርስ።
ችግር የለውም ሳይሆን ችግሮቹን minimize ማድረግ እንችላለን፣ within allowable limit ልናመጣ እንችላለን ነው።
ስንመጣ እዚህ አካባቢ የምግብ አገልግሎትም አልነበረም። ምግብ የሚሰጡ ያሉት በጣም ትንሽ ናቸው። Quality ያቸውም በጣም ደካማ ነበር። አቅማቸውም በጣም ደካማ ነው ነበር እና በጣም ፈታኝ የነበረብን የምግብና የማደሪያ ሁኔታ ነው። ግን ያንንም ሁሉ ነገር ሰራተኛው ተቋቁሞ በአሁኑ ሰዓት ካምፓችን ገንብተን ጨርሰናል። የምግብ አቅርቦቱም ከድሮ በጣም የተሻለ ነው።
በግንባታ ስራ የማሽነሪዎችን የተለያዩ ግብዓቶችን ያክል ጊዜ ወሳኙ ጉዳይ ነው። በዚህም እንዲህ እንደምትመለከቱት በግንባታ ስራ የሚሳተፉ ባለሙያዎች የየራሳቸው ሙያ በማዋጣት ለግንባታው ስራ ይተጋሉ፣ ይጥራሉ።
እንደምትመለከቱት ስራችን በዚህ ከፍተኛ ሙቀት ባለበት አካባቢ ቀን ከሌሊት እየሰራን ነው።
ፕሮጀክቱን በታቀደለት ጊዜ ለመጨረስ በትክክለኛው መስመር ነው ያለነው። እቅዳችን እስካሁን ድረስ ጠብቀን የሰራ ነው። ስለዚህ ከአንድ ወር በኋላ ፕሮጀክቱ ይጠናቀቃል።
Foreman ኦች አሉ፣ data collector ኦች፣ time keeper ኦች አሉ። ከእነሱ ጋር ያለውን ነገር ኤክስካቫተር ሲጭን በምን ያህል መጫን እንዳለበት ስታንዳርድ ያወጣ ነው አለ እንደ ፕሮጀክት ማለት ነው። Loader ሲጭን በምን ያህል መጫን እንዳለበት እሱን አሁን እዛ site ላይ office ላይ ያወራነው ለ site እንበትናለን ማለት ነው። ማሽነሪ ዝም ብሎ ሰዓት ማስቆጠር የሚባል ነገር የለም። ስታንዳርድ ወጥቶለታል። በዛ ስታንዳርድ ካልሰራ ወይ ኦፕሬተሩን እናስቀይራለን፣ ካልሆነ ማሽነሪው ችግር ካለበት ማሽነሪው መጠገን ካለበት ይጠግናል። በዛ ስታንዳርድ ነው እኛ የምንሰራው ነው።
ይህ ተቋራጭ ዛሬ ላይ ስራውን በተገቢው መልኩ በማጠናቀቅ ልዩ የግንባታ ዘርፍ የትርፋማነትን ተሞክሮም በመቀመር ለችግሮች መፍትሄ እንዳላቸው በተግባር አሳይቷል።
Dump truck ቆርጦ ለመጫን ስንት ደቂቃ እንደሚወስድበት እያንዳንዱን ከጠዋቱ ስራ ከጀመርንበት ጀምረን ስራ እስከምናቆምበት ድረስ የእያንዳንዱን trip time እንመዘግባለን። ከዚያም cycle time ኡን በ analysis እናወጣለን። በሌሎችም ስራዎች፣ በሙሊት ስራዎችም በ rock excavation ስራዎችም እዚህ ጋር ያሉትን እያንዳንዱ የማሽነሪዎችን productivity rate ለማጥናት የተለየ ትኩረት ሰጥተን እየሰራን ነው። ፕሮጀክቱ በምን ያህል ገቢ ያገኘ፣ ምን ያህል ወጪ አወጣ የሚለውን ለመቆጣጠር የሚያቅደን ነው። ስለዚህ cost accounting እዚህ ፕሮጀክት ላይ ሙሉ ለሙሉ ተተግብሯል። ድርጅቶችንም ለኪሳራ የሚዳርገ ይህን ተመልከተው እስቲ፣ አሁን ይሄ ምን ነገር ይነግርሃል አሁን? ስለዚህ ይህንን እኛ ወደዚህ ነው የቀየርነው። ከዚያ statistical analysis ኧን ይህን እየሰራ ነው። ስለዚህ አጠናክረን እንቀጥልበታለን። መሳሪያዎቹ ጋር ከማሽነሪዎቹ ጋር ተያይዞ ያለውን የሰዓት ማጭበርበርም በዚህ ሁኔታ አስወግደናል ማለት ነው። የ project management ስርዓቷን አጠር አድርገን
ከ130 ኪሎ ሜትሮች በላይ የሚያቋርጠው የቀኝ ክንፍ የኦሞ ሰው ሰራሽ ወንዝ ወይም ደግሞ ዋናው የቦይ ቁፋሮ እንዲህ እንደምትመለከቱት ማብቂያው የሚሆነው ይህ ነው። በርካቶች ወራትን ፈጅቶባቸዋል። እኛ ግን ሰዓታትን ስንጓዝ እዚህ ደረስን። ሞቃታማውና ብዙ ለስራ አመቺ ካልሆነው አካባቢ በእንዲህ አይነት መልኩ ስራውን ስናስቃኛችሁ ቆየን። ህይወት ከሆነው ውሃ ባሻገር ይህ የምትመለከቱት አረንጓዴ ሰብል አለ። በዚህ የሸንኮራ ሰብል ውስጥ ቀዝቃዜ ወይም ደግሞ የምንጭ ውሃ ያክል ድረስ እያረሰረሰ የሚሄድም የውሃ ቅያሽ አለ።
Secondary 3 እና 4ን already ውሃ አስገብተን ተከላ ተከናውኖበታል። አሁን ቀጣይ secondary 5 ላይ ያለው ከሻርማ diversion የሚመጣው ውሃ ማስተከል ስለሚችል የ secondary 5 የተከላ ቦታ ለስኳር ኮርፖሬሽኑ ለማዘጋጀት እዚህ ላይ ያለውን የ irrigation canal፣ የመንገድ ስራ እና ሌሎች structure ኦችንም በአጠቃላይ አጠናቀን ከ1800 ሄክታር በላይ gross ለስኳር ኮርፖሬሽን ያስረከብንበት ሁኔታና ስኳር ኮርፖሬሽንም ይሄ የ leveling እና ሌሎች የ furrow ስራዎችን የሰራበት ሁኔታ ነው ያለው። ተከላ የሚከናወነው በዛ ሰዓት ላይ ነው ማለት ነው።
የግራው በኩል ወይም ደግሞ የኦሞ ግራ ክንፍ እንዲህ እንደምታዩት የዛሬ 4 ዓመት ስራ ጀምሮ አርሶ አደሮችም ለከብቶቻቸው፣ ፍየሎቻቸው እንዲሁም ደግሞ ከፊል አርሶ አደር የሚሆኑበትን እድል አመቻችተዋል።
ኦሞ መንግስት ሰርቶ ወደዛ እስከ ኮፈርዳ የሚባል አለ ስም እዛ አምጥቶ canal የትልቁ canal እስከ ፋብሪካ 2 ይሄዳል፣ ግን ወደዛ ይቆርጣል። ከኦሞ ነው ውሃ ከኦሞ እኮ ነው የሚመጣው። ውሃ ጥቅም እኮ ከብትም እዚህ ይመጣሉ ይጠጣሉ፣ ፍየልም እዚህም ይጠጣሉ፣ ልጆችም እዚህም ይጠጣሉ። በፊት እኮ ኦሞ አሁን ይርቃል። ይሄ ውሃ አለ ተቀርቧል። ፍየልም እዚህ ይጠጣል፣ ልጆችም እዚህ ይጠጣል። አይቸገሩም። አሁን
ከክቢሽ የሚመጡ ከብቶች ውሃ ይጠጣሉ። ከዛም በኋላ አድሮ ውሎ ነገ ወደ ተራራ ይሄዳሉ። እሱም ብቻ አይደለም፣ ሰውም ራሱ በዚህ ድርጅት አሁን ውሃ ከኦሞ ይመጣል። ንጹህ ውሃ ከኦሞ ይሰጣል። ለዚች አካባቢ ያሉ ሰዎች ውሃ ይጠጣሉ። ከዛች አካባቢ እህልም ያገኛሉ፣ ምግብም ያገኛሉ። በየቦታው canal የምንሰራበት ቦታ ውሃ አለው። ከብቶች ይጠጣል። ሰው ከመንገድ ሲመጣ ውሃ አይጥምም፣ ከብቶችም አይቸገሩም። Alelewa na pidinga mono alelewa lumusia alelewo na pidinga mono alelewa na ngulul kuri alelewo na yara tete.
ይህ የምትመለከቱት ውሃ ከኦሞ በዋናው ቦይ እንዲሁም ደግሞ እየተጠላለፈ በተለያዩ ቦዮች እስከዚህ እስከ ፋብሪካው ድረስ መጥቷል። ይህ የሚያሳየው ምንድን ነው? አስፈላጊ የሆነ ውሃውን ሁሉ የሚያገኘው ከዚህ ነው ማለት ነው። በዚህ ውሃ ነው። እኚህ ውሃዎች ደግሞ በተለያዩ ደረጃዎች እየጠሩ እየጠሩ ለጥቅም እስኪውሉ ድረስ የሚሰራበትም system ወይም ደግሞ ሂደት አለ። እሱን ከፍ ብለን ምንመለከት ይሆናል።
ይህ የምትመለከተው እንግዲህ የ sanitary የፍሳሽ ማስወገጃ system ነው። እንደዚህ አይነት ፍሳሽ ማስወገጃ system ኦች ከፋብሪካው የሚወጡ ፍሳሾች፣ የማይፈለጉ ፍሳሾች በእንደዚህ አይነት system ተጠራቅመው ወደ ማስወገጃ system የሚሄዱበት የ sanitary system ነው ማለት ነው። ሌላው ደግሞ እነዚህ elevator bagasse ናቸው። እነዚህ የምትመለከታቸው እንግዲህ ያው እነዚህ foundation ኣቸው ሙሉ በሙሉ በእኛ ነው የተሰራው ማለት ነው። እነዚህ foundation ኣቸው ጥልቀታቸው ወደታች እስከ 3 ሜትር ድረስ የተሰሩ ሲሆን እነዚህ structure ኦች ሙሉ በሙሉ በእኛ ነው የተሰሩት ማለት ነው። ሌላው ይሄ የምትመለከተው የ pipe rack ነው። Comprehensive pipe rack ነው። እዚህ ጋር እንግዲህ ሸንኮራ ወደ ጁስ ከተቀየረ በኋላ የሚመጣበት system ነው። የዚህ system ላይ የተዘረጋውን pipe እንትን ለማድረግ ወደዚህ ተሸክሞ የሚያመጣ ወደ main building ይሄ ሙሉ በሙሉ comprehensive pipe rack ኡ በእኛ ነው የተሰራው ማለት ነው። ቀጣይ እነዚህ የተለያዩ foundation ኦች አሉ። Demineralized water tank ይባላሉ። እነዚህ የሲቪል ስራዎቹ ሙሉ በእኛ ነው የተሰሩት ማለት ነው። Mechanical ስራዎችን ሳይጨምር ማለት ነው። ይሄ እነዚህ reservoir ኦቹ ያረፉበት ቦታ፣ አራቱ reservoir ኦች ያረፉበት ቦታ ሙሉ በሙሉ የሲቪል ስራዎቹን በእኛ ኮርፖሬሽን የተሰራው ማለት ነው። እንግዲህ chemical workshop ይሄን ይመስላል። እዚህ ጋር እንግዲህ የተለያዩ ኬሚካሎች test የሚደረጉበት የ factory ው ክፍል ነው። እዚህ ጋር chemical workshop ላይ ሙሉ የሲቪል ስራዎችን እነዚህ የ electromechanical ስራዎችን ሳይጨምር የሲቪል ስራዎችን ሙሉ በእኛ ድርጅት ነው የተሰራው ማለት ነው። እነዚህ እንግዲህ ከ air compressor የሚወጡ drainage line ኦች ናቸው። ወደ ኬሚካል ድረስ የሚገቡ ናቸው። እነዚህ የ drainage system ኦች፣ የውስጥ ለውስጥ drainage system ኦች ሙሉ በሙሉ በእኛ አማካኝነት ነው የተሰሩት ማለት ነው። የመጣ ውሃ ሙሉ በሙሉ ከመላኩ በፊት እዚህ ጋር clarify ይደረጋል፣ ይጣራል ማለት ነው። እዚህ ተጣርቶ ከእንደገና ፓምፕ ተደርጎ ወደ ሌሎች reservoir ኦች አማካኝነት ይሄዳል ማለት ነው።
ወደ እነዛ ማለት ነው።
ወደ እነዛ reservoir ኦች ይሄዳል ማለት ነው። ለሶስተኛ treatment ማለት ነው። እዚህ ጋር የመጀመሪያ ማጣሪያ ይደረጋል። ከዛ በኋላ ሁለተኛ ማጣሪያ ደግሞ እዛኛው ጋር ባለው reservoir አማካኝነት ይደረጋል ማለት ነው።
ፓምፑም ወደዚህ የሚመጣው ይሄኛው
ከፓምፑ ወደዚህ ይመጣና እዚህ ጋር ተጣርቶ ፓምፕ ወደዛኛው structure pump ይደረጋል ማለት ነው። እሺ እንግዲህ ቅድም እንዳየነው እዛ ጋር ከተጣራ ውሃ የሚመጣ ውሃ የመጀመሪያ ዙር የሚጠራቀመው እዚህ ውስጥ ነው ማለት ነው። ያ primary clarifier እና secondary clarifier ኦች ይባላሉ። እዛ clarify የተጣራ ውሃ ቀጥታ እዚህ storage ውስጥ ነው የሚጠራቀመው ማለት ነው። እና ይሄ clarified water reservoir ይባላል። የተጣራ ውሃ ማስቀመጫ ready ማድረጊያ ቦታ እዚህ ጋር ነው ማለት ነው። የመጀመሪያ ዙር የተጣራ ውሃ stock የሚደረገው እዚህ ጋር ነው ማለት ነው።
ከጊዜ ወደ ጊዜ የስራ ፍጥነታችንን፣ productivity ያችንን እንዲሁም ደግሞ ጥራትን በተመለከተም የተሻለ experience እያገኘንና በተሻለ ፍጥነት እየሰራን መጀመሪያ ከተነሳንበት አሁን የተሻለ አፈጻጸም ላይ ያለንበት ስለሆነ የተሻለ እንትን አለን ማለት ነው።
የስራ ጥራት ላይ እስካሁን ድረስ ጥሩ አፈጻጸም ነው ያላቸው። ያው አብዛኛው የኮንክሪት ስራ ነው እዚህ site ላይ ያለው። ህንፃዎች ናቸው፣ መንገድ ነው። በጥሩ ሁኔታ ነው Everything በተባለው ዲዛይን መሰረት እየተሰራ ነው ያለው።
በጣም የሚያጓጓ ፕሮጀክት ሆኖ እናያለን። ስኳር አካባቢ ያለው አፈጻጸም ማለት ነው። So ይህንን በመፈጸም የስኳር ፋብሪካዎቹ በእርግጠኝነት የተወሰኑ delayance ኦች ሊኖሩ ይችላሉ። በመሀል ያጋጠሙን የአፈጻጸም ክፍተቶች የሚጠይቁን ተጨማሪ ጊዜ ሊኖር ይችላል። እነዚህን አልፈን እነዚህ ፋብሪካዎች በእርግጠኝነት ኦሞ 1ም፣ ኦሞ 2ም፣ ኦሞ 3ም፣ ኦሞ 5ም ቢሆን ማለት ነው በዚህ level ችግሮቻቸውን ፈተን ስኳር የሚፈጩበት ጊዜ ሩቅ እንደማይሆን እና መፍጨትም ብቻም አይደለም ማቅረብ የሚችሉበት ጊዜ ሩቅ እንደማይሆን እንተማመናለን።
ወደ ምርት ባስገባናቸው ፋብሪካ ታሪክ ውስጥ በሌለ ሁኔታ ፋብሪካችን ከተነሳበት ጊዜ ጀምሮ በጣም በተሳካና ጥሩ በሆነ ሁኔታ ወደ ምርት ገብቷል።
የሰው ሰራሽ ወንዝ ስራ በኪሎ ሜትሮች ጉዞ መተላለፊያ መንገዶቹን እየከፈለ እየዘጋ በመጓዙ የአርብቶ አደሩን እንቅስቃሴ የሚዘጋ በመሆኑ ጥያቄ ሳያጭር አልቀረም።
አሁን ይሄ canal ሰዎች ምን ያድርጉ? ለእኛ ከብቶቻችን መሸጋገሪያ ምን ይስሩ? ድልድይ ይስሩ። ከብቶቹ በየቦታ የሚሄዱበት የሚንቀሳቀሱበት ወደ ክብሽ። እነዚህ አሁን ዝናብ ከዘነበ ወዴት ይሄዳሉ? ወደ ክብሽ ይወርዳሉ። መሬት ያለ ሳር፣ ይሄ የተራራ ሳር ዝናብ ከዘነበ መጥፎ ነው፣ በሽታ ያስከትላቸዋል። ስለዚህ በየቦታ የእኛ መተላለፊያ ድልድይ ይሰሩ ነው።
የአርብቶ አደሩ ከብቶች አርብቶ አደሩን ሲፈልግም የሚሸጋገርበት own እንዲያደርገው ኑሮ በነበረበት እንዲቀጥል እንደ more በተሻለ መንገድ እንዲቀጥል የማድረግ ማህበራዊ ኃላፊነትም ስላለብንም ጭምር ተሳስሮ ስለሚቀጥልም ጭምር crossing ኦች ያስፈልጉ። እነዚህ ስራዎች የፕሮጀክቱ አካል ተደርገው እየተሰሩ ነው የሚገኙት።
በዚህ የሰው ሰራሽ ወንዝ ስራ የሀገር ሀብት፣ የዜጎች ጉልበት፣ እውቀት ብቻ አጠቃላይ አቅም ያረፈበት ይህ ፕሮጀክት ትኩረት ሊደረግባቸው የሚገቡ ጉዳዮችንም በውስጡ አዝሏል። በተለይ የባለሙያውን ደህንነት የማስጠበቁ ስራ በቀዳሚነት የሚነሳ ሲሆን አልፎ አልፎ ደግሞ የአስፈላጊ ግብዓቶች አቅርቦት መጓተት እንደ ችግር የሚነሱ ናቸው።
እንደ ኮርፖሬሽን ያው ብዙ ድጋፎች እየተደረጉልን አሁን ላለንበት ደረጃ ደርሰናል። ነገር ግን ያው ከዚህ በኋላም upgrade ማድረግ ያለብን ነገሮች አሉ፣ መስተካከል ያለባቸው ነገሮች ከሌሎች company ዎች ጋር ሲነጻጸር በምን አይነት አካሄድ ነው እየሄድን ያለ ነው የሚል የተወሰኑ gap ኦችን የምናይበት condition ስላለ እነዛን ነገሮች እንግዲህ detail ታይቶ በምን ተወዳዳሪ ለመሆን ከሌሎች ኮንትራክተሮች ጋር ተወዳዳሪ ለመሆን የነዛንም life experience ወስደን የራሳችንም ማስጠጋትና ራሳችንን አሻሽለን ወደ ተሻለ ደረጃ የምንደርስበትን ወይ በደንብ detail ነገር ማየት ይኖርብናል።
ከ1500 በላይ የሚሆኑ የተለያዩ ኮንስትራክሽን መሳሪያዎችና ማሽነሪዎች የተሰማሩበት ነው። ስለዚህ የነዳጅ ፍላጎቱ በጣም ከፍተኛ ነው። ስለዚህ ይህን በሁለት መንገድ address ማድረግ አለብን ብለን የተንቀሳቀስን የምንገኘው አንደኛው በ site ውስጥ በቂ የሆነ የነዳጅ ማከማቻ ቦቴዎችን መገንባት አለብን ብለን እንቅስቃሴ ያደረግን ያለ ነው። ከተለያዩ የነዳጅ አቅራቢ ድርጅቶች ጋር የ framework agreement ፈርመን ይህን የነዳጅ አቅርቦት እናቃላለን ብለን በመንቀሳቀስ ላይ የምንገኘው። እኛም የነዳጅ ማቅረቢያ ቦቴዎችንም ጭምር በቅርብ ጊዜ ወደ አንድ አምስት የሚሆኑ የነዳጅ ማቅረቢያ ቦቴዎችን ገዝተን አስገብተናል። እንደ ኮርፖሬሽን የምናምነው ይሄ ፕሮጀክት በሂደት በአካባቢው ላይ ያለውን ጸጥታ ከመመለስ አንጻር የራሱ አስተዋጽኦ ይኖረዋል ብለን እናስባለን። ጸጥታን ከማረጋገጥ አኳያ ትልቁ ግብ ብለንም የምንወስደው ይህን ፕሮጀክት በተሳካ መንገድ የማጠናቀቅ ነው። ግን ይህን በማስፈጸም ሂደት አልፎ አልፎ የሚገጥሙን የጸጥታ ችግሮች በክልሉ የሚመለከታቸውም የጸጥታ ኃይሎች ጋር በመሆን በተለያዩ ቦታዎች ላይ በአሁኑ ሰዓት በአምስት ቦታዎች ላይ የሳተላይት station ኦች ተቋቁሞ ጸጥታውን የማረጋገጥ ስራ እየተሰራ ነው።
ኮርፖሬሽኑ በሀገር ደረጃ የሚሰራቸውን ከፍ ያሉ ግንባታዎችን ከዕለት ወደ ዕለት በማሳደግ የሀገር ግንባታውን በማስቀጠል ረገድ ላቅ ያለ ሚናውን እየተወጣ ይገኛል። ይህ ከፍተኛ አቅም የሚጠይቀው ግዙፍ ተቋም ዘመኑ የሚጠይቀውን የኢንጂነሪንግ ልህቀት በፍጥነትና በጥራት እንዲላበስ የሚያደርገውን ጉዞ አጠናክሮ ማስቀጠል ይጠበቃል።